ያችን ድርጅት ነው። ተለቅ ያለ ስመ ገናና ድርጅት ነው።
ድርጅቱ ራሱ ግን አይደለም የመጣው።
ድርጅቱ በተወካዩ በኩል ነው የመጣው። ኢትዮጵያ ውስጥ ካሳለፋቸው አመታትና ከሰራቸው ስራዎች አንጻር ዛሬ በፋና ቀለማታችን የተወሰኑ ደቂቃዎችን ሰጥተን እንጫወታለን። ለዚህ ደግሞ ህይወት ምሻው አብራናለች። ህይወት ምሻው የአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪዋን በ political science እና ዓለም አቀፍ ግንኙነት እንደዚሁም ደግሞ ሁለተኛ ዲግሪዋን በዓለም አቀፍ ግንኙነት አግኝታለች። ከዛ ደግሞ በመንግስታዊና መንግስታዊ ባልሆኑ ድርጅቶች በተለያዩ ኃላፊነቶች ውስጥ የሰራች የኮሚኒኬሽን ባለሙያ ናት። ያልጨመርኩት ነገር ካለ ደግሞ ህይዊ ትመርቃለች። ጎሏል።
ይበቃል ለዛሬ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እሁድ እንዴት ነኝ ይላል?
እሁድ ደስ ይላል። እንግዲህ በዚህ ሁኔታ አሳልፌው አላውቅም። ዛሬ ስቱዲዮ ውስጥ ላሳልፍ ነው የተወሰነ ደቂቃ፣ ደስ ይላል።
ካላችሁ ቅርበት አንጻር ምንም ጽሁፍ አልጻፈችም ስታስተዋውቅሽ እና ብዙ ጊዜ ከኔ ጋር እንገናኝ ነበር ምናምን ትጨምራለች ብዬ ነበረ። ያው ስለ ዓለም አቀፉ የህፃናት ድርጅት ልናነሳ ነው። እስቲ መነሻችንን ለምን ተመሰረተ፣ ምክንያቱ ምንድን ነበረ ሲመሰረት፣ በወቅቱ የነበረውን ሁኔታ የምናስታውስና ፈጣሪውስ ማን ነበረ፣ 100 ዓመት ወደኋላ ሄደን እናስታውሰው ብለን ነው።
አመሰግናለሁ። እንግዲህ እንዳልከው የህጻናት አድን ድርጅት በእንግሊዝኛ Save the Children በሚለው የበለጠ ይታወቃል። የዛሬ 100 ዓመት ነው የተመሰረተው በ1919 እንደ ፈረንጆቹ አቆጣጠር። እንግዲህ የዓለም ታሪክን የሚያውቁ ሰዎች እንደሚያውቁት 1919 የመጀመሪያው የዓለም ጦርነት የተጠናቀቀበት ጊዜ ነበረ። እንግዲህ በዛ ጊዜ በጦርነቱ ምክንያት በተለይ በተሸናፊ አገሮች ውስጥ ይኖሩ የነበሩ ህጻናት በከፍተኛ ደረጃ ይጎዱ ነበር። ረሃብ ነበረ። ጀርመን ውስጥ ለምሳሌ፣ ኦስትሪያ ውስጥ በጣም ከባድ ረሃብ ነበር። ከዛ ደግሞ ጦርነቱ ያስከተለው በጣም ብዙ ችግር ስለነበረ ያንን ያየችው የአሸናፊ አገር ዜጋ የሆነችው ኤግላንታይን ጄብ ትባላለች፣ የእኛን ድርጅት የመሰረተችው። እንግዲህ የሚገርመው ነገር ያው ለማህበራዊ ፍትህ ያላትን ተነሳሽነት ነው የሚያሳየው። የእሷ ሀገር አይደለም፣ እንደውም የእሷን ሀገር የወጋ ሀገር ውስጥ ያሉ ህጻናት ሲጎዱ አይታ ነውና እነዚህ ህጻናትን በጦርነቱ ምንም ያደረጉት ነገር የለም፣ ልንታደጋቸው ይገባል ብላ Save the Children Foundation ይባላል የዛ ጊዜ የዛሬ 100 ዓመት እንግዲህ ተመሰረተ ማለት ነው። ከዛ ወዲህ እንግዲህ አሁን 120 ዓመት ኢትዮጵያን 120 አገራት ውስጥ ኢትዮጵያን ጨምሮ ይሰራል። እዚህ ደርሰናል እና ዛሬ የመጣሁበት ምክንያት እያከበርን እንደሆነ በዓለም አቀፍ ደረጃም ኢትዮጵያም ውስጥ እየተከበረ ስለሆነ የዛ አካል እንዲሆን ማህበረሰቡም እናንተም እንድትሆኑ ለማስገንዘብ ነው።
አዎ፣ 100 ዓመት እንግዲህ የአንድ እድሜ ጠገብ አዛውንት እድሜ ነው አይደለም? በደንብ እድሜ የተመረቀለት
ሰው፣ የታደለ ሰው የታደለ
በደንብ የተመረቀ ሰው እድሜ ነው። እንዳልሽው አሁን እንግዲህ በዓለም ቅርጽ መቀየር ምክንያት የተፈጠረ ድርጅት ነው አይደለም? ወደ እኛስ ምን እግር ጣለው? ወደ ኢትዮጵያ እንዴት ገባ?
በጣም ጥሩ። እንግዲህ ኢትዮጵያ ውስጥ 100 ዓመት አልሞላውም። በነገራችን ላይ ኢትዮጵያ ውስጥ ሲሰራ እንግዲህ በቢሮ ደረጃ የተቋቋመው በ1953 እንደኛ አቆጣጠር ነው። ከዛ በፊት ግን የሚገርመው ነገር የጣሊያን ወረራ ከነበረ በኋላ ጣሊያን ኢትዮጵያን ጥሎ ሲወጣ እንደዚሁ ተመሳሳይ ችግር ስለነበረ ቢሮ ባይኖረውም የተወሰኑ ስራዎችን ሰርቶ ነበር። ግን ምናልባት ስሙ የገነነው የህጻናት አድን ድርጅት በ1977 በነበረው አስከፊ ድርቅ ጊዜ ነው። የዛ ጊዜ እንደሚታወቀው በጣም በርካታ ኢትዮጵያውያን በረሃብ ህይወታቸውን አጥተዋል። የዛ ጊዜ በተቋቋመው ቢሮ አማካኝነት ከፍተኛ አስቸኳይ ሰብአዊ እርዳታ በማቅረብ ብዙ ኢትዮጵያውያንን ታድጓል። የኢትዮጵያ ባለውለታም ከሚባሉ ድርጅቶች አንዱ ነው። ከዛ ወዲህ እንግዲህ በርካታ ስራዎች አሉ። በሁለት ነው የሚከፈለው ስራችን። አንዱ አስቸኳይ ሰብአዊ እርዳታ ማቅረብ፣ አንድ ችግር ሲነሳ ለምሳሌ አሁን ግጭቶች አሉ አይደለ? በግጭቶች ለሚፈናቀሉ ሰዎች ሊሆን ይችላል። ድርቅ ሲኖር በድርቅ ለሚፈናቀሉ ወይም ለሚጎዱ ወገኖች፣ ጎርፍ፣ እንዲህ እንዲህ አይነት አደጋዎች፣ የተፈጥሮ አደጋዎች ሲከሰቱ ሊሆን ይችላል። ሌላው ደግሞ ለረጅም ጊዜ የሚቆዩ የልማት ስራዎች እነ ጤና፣ ትምህርት፣ የህጻናት ጥበቃና እንክብካቤ፣ ንጹህ ውሃ መጠጥ ማቅረብ እንዲህ እንዲህ አይነት ስራዎችንም በሰፊው ይሰራል ነው። በአጭሩ ግን አላማው ምንድን ነው? በሶስት ነገር መግለጽ ነው የምወደው፣ ጸሐፊም ስለሆንኩ ቅልብጭ ሲል ደስ ይለኛል። የተወለዱ ህጻናት ሁሉ እንዲያድጉ፣ ይሄ ማለት እንግዲህ በጤና ተጠብቀው እንዲያድጉ፣ ትክክለኛ አመጋገብ ስርዓት አግኝተው እንዲያድጉ። ሁለተኛው ደግሞ የተወለዱ ህጻናት በሙሉ ትምህርት ቤት እንዲሄዱ፣ ማንኛውም ህጻናት እንዲማሩ እና ከጥቃትም እንዲጠበቁ ነው ዋናው ስራችን። ስለዚህ ምንም በሉት፣ ጤናም በሉት፣ ትምህርትም በሉት፣ የመጠጥ ውሃ ማቅረብም በሉት እዚህ ውስጥ ነው የሚገባው። ተሰብስቦ ሶስቱ ነገር ውስጥ ነው የሚገባው ማለት ነው።
አዎ፣ ምናልባት ያው ሲመሰረት 100 ዓመት ሆነው እንላለን። ከዛ በኋላ እንደኛ ደግሞ ዘግይቶ ብዙ ሀገሮች ላይ እንደዛው የሆነ ይመስለኛል። እየዘገየ እየዘገየ በምክንያት ነው የገባው። ግን የማንረሳቸው ዓለምም የሚያስታውሰው ለታሪክም የሚቀመጥ ትልልቅ ስራዎች የትኞቹ ናቸው ይላል። ምን ሰርቷል? አሁንስ ምንድን ነው ለመስራት የሚያቅደው ለወደፊትስ?
እሺ፣ እንግዲህ ትልቁ ነገር መጀመሪያ ያልኩት ይሄ በ77ቱ አስከፊ ድርቅ ጊዜ የተሰራው ስራ እንግዲህ የስነ ቃል መጽሐፎችን ሁላ ብታገላብጡ በተለይ በድርቁና በረሃቡ ዙሪያ የተጻፉ እዛ ውስጥ Save the Children ስሙ ይገባል። ብዙ ጊዜ ማህበረሰቡ ልብ ውስጥ ገብቶ ስለነበር ማለት ነው። አንዱ እንግዲህ ትልቁ ውለታ እሱ ይመስለኛል። ሁለተኛው በጣም ትልቅ ሰራ የምለው ነገር እንዲሁ በቅርብ ከ6 ዓመት በፊት ተከስቶ በነበረው ታላቅ ድርቅ ኢትዮጵያ ውስጥ ብቻ ሳይሆን ሶማሊያም ላይ በነበረው ድርቅ የበርካታ ሰዎችን ሕይወት ከመንግስት ጋር በመተባበር የታደገ ድርጅት ነው ብዬ ማለት እችላለሁ። ከዛ ውጭ ግን የእኛ ስራ መንግስትን መተካት አይደለም። መንግስት ያለበት ሀገር ሄደን መንግስትን ማገዝ ነው። ስለዚህ በትምህርትም በጤናም በሌሎችም ዘርፎች አመላካች ነገሮችን እናሳያለን። ለምሳሌ መንግስት ሊሞክራቸው ጊዜ ስለሌለው፣ ጉልበት ስለሌለው ወይ ገንዘብ ስለሌለው ሊሞክራቸው የማይችሉ አዳዲስ ነገሮች ይኖራሉ አይደል? ይሄ ነገር እንዲህ ቢሞከር ጥሩ ይሆናል ብሎ ምክረ ሀሳብ ማቅረብ፣ ያችን ነገር ሰርቶ ማሳየት አንዱ ስራችን ነው። ሁለተኛ ደግሞ መንግስት ክፍተት አለብኝ እዚህ ላይ እርዱኝ ሲል ደግሞ ክፍተቱን እንሞላለን። ለምሳሌ ትምህርት ቤት መስራት በጣም ትልቅ ስራ ነው። የህፃናትን የንባብ ክህሎት ማሳደግ ላይ ለመምህራን ስልጠና መስጠት ትልቅ ስራ ነው ብዬ አስባለሁ። አሁን በቅርብ በስፋት የምንሰራው ነገር የእናቶችና ህጻናትን ጤና በመጠበቅ ኢትዮጵያ በነገራችን ላይ የምዕት ዓመቱን ግብ 2 ዓመት ቀድማ ነው ያሳካችው በህጻናት ሞት ቅነሳ ላይ። ለዛም እንግዲህ የእኛም ድርጅት ሌሎችም ድርጅቶች ከፍተኛ አስተዋጽኦ አድርገዋል ብዬ አስባለሁ። በዚህ ደግሞ በጣም ነው የምንኮራው።
እውነት ነው እንዳልነው 100 ዓመት በጣም ረጅም ጊዜ ነው። በ100 ዓመት ምን ሰራችሁ ብሎ ድፍን ያለ ነገር መጠየቅ በጣም በጣም
እኔም ስላልነበርኩ።
እሱ እንዳለ ሆኖ ግን እንዴት እያሳለፋችሁት ነው ይሄንን ትልቅ ዓመት፣ ይሄንን ብዙ ዓመት ማለት ነው? እንዴት እየተከበረ ነው?
ልክ ነው። በቸበርቻቻ ማክበር አልፈለግንም። ግብረሰናይ ድርጅት ስለሆነን የሚመጣው ገንዘብ ለግብረሰናይ ድርጊት ነው መዋል ያለበት። ስለዚህ ትልቅ በዓል ቢሆንም፣ ትልቅ ልደት ቢሆንም ትልቅ ፓርቲ አድርገን ትልቅ ሆቴል ውስጥ ሰዎችን ጋብዘን ማሳለፍ አልፈለግንም። ስለዚህ ያደረግነው ነገር ምንድን ነው? በጣም ትልቅ ሪፖርት ነው ያወጣነው። ይሄ ሪፖርት ህጻናት ላይ የሚደረገው ጦርነት ይቁም ወይም ደግሞ በጦርነት ህጻናትን ማጥቃት ይቁም የሚል ሪፖርት ነው። በእንግሊዝኛ ወደ አማርኛ ተርጉም የሆነው። ስለዚህ አሁን ባለንበት ዓለም ውስጥ የጦርነትን አስከፊ ሁኔታ እየተጋፈጡ ያሉት ህጻናት እንዴት እየኖሩ ነው የሚለውን ነገር ለመንግስታት ለማሳሰብና ለነሱም በግጭቱ ስላሉ ህጻናትም ከፍተኛ ትኩረት እንዲሰጥ ለማሳሰብ የሚረዳ ሪፖርት ነውና በነገራችን ላይ ኢትዮጵያ አልተካተተችም እዛ ሪፖርት ውስጥ፣ ምክንያቱም ጦርነት የለም ኢትዮጵያ ውስጥ። ነገር ግን እኛ Save the Children ውስጥ የምንሰራ ኢትዮጵያውያን ባለሙያዎች አሁን ያለችበት የኢትዮጵያ ሁኔታ በርካታ ግጭቶች፣ በርካታ መፈናቀሎች ያሉበት ጊዜ ነውና ጦርነትም ባይሆን የግጭቱ መጠን ህጻናት ላይ ከፍተኛ ተጽዕኖ እያሳደረ ስለሆነ ይመለከተናል ብለን ኢትዮጵያም ውስጥ ይሄ ሪፖርት እንዲወራ ለመንግስትም እንዲቀርብ አድርገናልና እየጠየቅን ያለነው ነገር እንግዲህ ህጻናት የተለየ ትኩረት ይሰጣቸው ይገባል። ምክንያቱም ስለ ተፈናቃዮች ስናወራ አዎ ምንድን ነው የምንለው? ተፈናቀሉ ሰዎች ተፈናቀሉ ነው እንጂ የምንለው አሁን 60%ቱ ከተፈናቀሉት 3 ሚሊዮን ሰዎች ውስጥ እናቶችና ህጻናት ናቸው። ይሄ አይታወቅም። ይሄ ምን ማለት ነው? ወደፊት ኢትዮጵያን እንዴት አድርጎ ነው የሚጎዳት የሚለውንም ነገር ለማሳሰብ ነው። ስለዚህ ትልቁ የአከባበር ስርዓታችን ይሄን ሪፖርት ለእናንተ ማሳወቅ፣ ለማህበረሰቡ ማሳወቅ፣ ለመንግስት ማሳወቅ ነው። ከዛ ውጭ እንግዲህ በሰራተኞች ደረጃ የምናደርጋቸው ትንንሽ ዝግጅቶች አሉ። እናንተንም በቅርቡ የምንጠራበት ለሚዲያ የተዘጋጀም ዝግጅት ይኖራል። ያኔ እንግዲህ ሁለታችሁ ትመጣላችሁ ብዬ አስባለሁ።
የጠራናችሁ።
አዎ እንዳትቀሩብን።
ያው እንደዚህ አይነት ድርጅቶች በጣም ከተፈተኑባቸው አመታት በመላው ዓለም ይሄኛው ወቅት በተለይ ያለፈው 10 አመት በመላው ዓለም በጣም አስቸጋሪ ፈታኝ የሚባል አመታት ነበሩ ማለት ይቻላል። ብዙ ሀገራት ወደ እርስ በርስ ጦርነት የገቡበት፣ በቀላሉ የሚፈቱ የማይመስሉ በጣም ብዙ ሕዝብ የተፈናቀለበትም አመታት ነው። ግን እሱ ላይ በጣም ፈታኙ ነገር አሁን ያነሳሽውን ነገር ወደ ኢትዮጵያ ስለመጣ ብዬ ነው ሪፖርቱን በተወሰነ እንድታነሽልን ስለፈለኩኝ ነው። ስጋቱ ምንድን ነው የሚለውን ዓለም ላይ ያው አልቆም ስላለ ማለት ነው፣ የኛ ባህሪው ተቀይሮ ስለመጣ ብዬ ነው።
ያነበብከው ነው የሚመስለው ሪፖርቱን። በነገራችን ላይ ባህሪው የግጭት ባህሪ ወይም የጦርነት ባህሪ በጣም ተቀይሯል ባለፉት 25 ዓመታት። ምንድነው የመጀመሪያው ያልከው ነው። በፊት አገራት ነበሩ የሚጋጩት አይደለም። በቃ ይሄ የታወቀ ስም የወጣለት ደንበኛ ጦርነት ነው የሚካሄደው። ስለዚህ ህግ አለ፣ የጦርነት ህግ አለ አይደለ? ደንቦች አሉ። ለምሳሌ ሆስፒታል አይደበደብም፣ ህጻናት ያሉበት ቦታ የሚጫወቱበት ቦታ አይደበደብም፣ ትምህርት ቤት አይደበደብም አይደለም። ከጦርነት ቀጠና ውጪ ነው ይባላል። አሁን ግን ግጭቶች አገር ውስጥ እየሆኑ መጥተዋል። እንዳልከው እርስ በርስ ሆኗል። ከተማ ውስጥ ነው የሚደረገው ጦርነቱ። ግጭቱ የሚደረገውም ያለ ማስጠንቀቂያ ነው፣ ድንገት ነው የሚነሳው። ሶሪያን ብንመለከት፣ አሁን ደግሞ በተለያዩ ሀገሮችም ብናይ ናይጄሪያም ውስጥ እንግዲህ ጦርነት የለም እንላለን፣ ነገር ግን እንዲህ እንዲህ አይነት ነገሮች ይከሰታል፣ ኢትዮጵያም ውስጥ ጨምሮ ማለት ነው። እና ያ ደግሞ ምን ያደርጋል? ህጻናትን በተለየ ሁኔታ ተጋላጭ እንዲሆኑ ያደርጋቸዋል። እና እኔ አሁን ለምሳሌ የተፈናቀሉ ሰዎች ያሉበትን ካምፕ ስጎበኝ ሁል ጊዜ የማስበው ነገር እነዚህ ህጻናት ሲያድጉ ምንድን ነው የሚሆኑት፣ ለኢትዮጵያ ምንድን ነው የሚሆኑት ብዬ ነው የማስበው። ምክንያቱም በስነ ልቦና በጣም ይጎዳሉ፣ ከትምህርታቸው ገበታቸው ይነሳሉ፣ የጤና አገልግሎት አያገኙም፣ ሌላ የማህበራዊ አገልግሎት አያገኙም። ይህን ረስተነዋል፣ በጭራሽ ረስተነዋል። እና መጫወቻ ስትሰጣቸው ልጅ ይሆናሉ፣ ወዲያው ልጆች ስለሆኑ ይረሱታል። ነገር ግን አንድ ነገር ኮሽ ካለ ድንጋጤያቸውን ስትመለከት፣ እንዴት እንደሚበረግጉ፣ እንዴት እንደሚጨነቁ ስታይ ደግሞ የበለጠ በጣም የሚያሳዝን፣ ልብ የሚሰብር ነገር ነው። ረጅም ስራ ነው እና ዋናው የሪፖርቱም ዓላማ ይሄ ልዩ የሆነ ፍላጎት ይታይ፣ ለህፃናት ትኩረት ይሰጥ፣ ግጭቶችን የሚያስነሳሱ ሰዎች በህግ ፍርድ ላይ ይቅረቡ፣ ወደፊትም ግጭት እንዳይነሳ ከፍተኛ ስራ ይሰራ የሚለውን ነገር ለማሳሰብ ነው ማለት ነው።
በጣም አሪፍ። ያው በብዛት ህጻናቱን በስፋት አነሳን እንጂ ወጣቶችም ላይ ትሰራላችሁና ኪነ ጥበብንና ወጣቶችን ህጻናትን በተለየ መልኩ በዓለምም ደረጃ ይሰራል፣ እኛም ሀገር ይሰራል። ምን ያህል እየሰራችሁበት ነው? ውጤቱስ ምንድን ነው? የተለየ ነገር ያለው?
እሺ፣ እንግዲህ ወጣቶች ላይ በጣም ብዙ የምንሰራቸው ነገሮች አሉ። የመጀመሪያው ነገር ይሄ አደገኛ ስደት ወይም ደግሞ ህይወትን ለአደጋ የሚያጋልጥ ስደት እንዲቀር አንዳንድ የተመረጡ የኢትዮጵያ ቦታዎች ላይ የምንሰራው ነው። ኪነ ጥበብን የምንጠቀመው በጣም ደስ በሚል ሁኔታ ነው። ምክንያቱም አንዳንድ ጊዜ NGO ሲባል ትልቅ ቢልቦርድ ማቆም ወይም ደግሞ ወረቀት አሳትሞ መስጠት እሱ አልሰራም፣ እንደማይሰራ ደግሞ አውቀናል በተደጋጋሚ። ስለዚህ ማህበረሰቡን ለማስተማር ማዝናናት ያስፈልጋል ወደሚለው መደምደሚያ ተሂዷል አሁን በዓለም አቀፍ ደረጃ። ስለዚህ የእኛ ድርጅት ምንድነው የሚያደርገው? ሙዚቃን እንጠቀማለን። ለምሳሌ ራሳቸው እዛው ያሉ ወጣቶች፣ እኛ ሰዎች ይዘን ሄደን ሳይሆን ራሳቸው ወጣቶቹ ተደራጅተው በባህሉ መሰረት፣ በአካባቢያቸው እሴት መሰረት ሙዚቃ ይጽፋሉ። ለምሳሌ ግን ግጥሞቹ ምን ይሆናሉ? አስተማሪ ግጥሞች ይሆናሉ። ይጨፍራሉ፣ ይደንሳሉ። ቲያትር እንጠቀማለን። ለምሳሌ ከዚህ በፊት Music Mayday ከሚባል ድርጅት ጋር ተባብረን የእናቶችና የህፃናትን ሞት ለመቀነስ በአውቶቡስ ዞረናል። ሙዚቃና ቲያትር ይዘን ማለት ነው። እና እልም ያለ ገጠር እንገባለን። ማህበረሰቡ ይሰበሰባል። ቀበሌ አዳራሽ ውስጥ ቁጭ እንላለን። ቲያትሩ እየተደረገ ያቆማሉ። መሀል ላይ ቲያትሩን እየሰሩ ማለት አሁን ምን ታድርግ ይላሉ ገጸ ባህሪዎቹ ቆመው ማለት ነው።
ፎረም ቲያትር።
አዎ፣ እንደ ፎረም ቲያትር ማለት ነው። ማህበረሰቡ ይናገራል። ከዛ ሙዚቃ መሀል ላይ ይቀላቀላል። በጣም ደስ የሚል የማይረሳ አይነት የትምህርት ዘዴዎችን በዛ መልኩ እናደርጋለን። ሌሎች የምንሰራው እንግዲህ ከሚኒ ሚዲያዎች ጋር እንሰራለን። ትምህርት ቤቶች ውስጥ ክበቦች አሉ አይደለም? ታስታውሻለሽ? እነዛ ክበቦች በቅርብ ስለሆነ ክበቦቹም ውስጥ በተለየ ሁኔታ እነሱ በሚገባቸው ሁኔታ እርስ በርስ ተማሪዎቹ ሊግባቡ በሚችሉበት፣ እኛ የማይገባን ብዙ ቋንቋ አለ አሁን አይደለ? ህይወት ሄዳ ብታስተምር ሌላ ነገር የምትለውን እነሱ በራሳቸው ቋንቋ እንዲያወሩ እናደርጋለን ማለት ነው። እና ከፋናም ጋር እንግዲህ በጣም የተለየ ግንኙነት እንዳለን ታውቃላችሁ። ለረጅም ዘመናት የቆየ ድራማዎችን፣ መልእክት ያላቸው ድራማዎችን፣ አጫጭር መልእክቶችን የማስተላለፍ ስራ እንሰራለን። እና ወደፊት እቅዳችን እንግዲህ ይሄ እንደ ቀጥሎ እንደሚመጣ ሀሳብ ዝም ብሎ አለ አይደል የሆነ ፕሮጀክት ከተቀረጸ በኋላ አይ ይሄ ነገር ፋና ቢገባበት ሳይሆን ከፋና ጋር ብቻ የሚሰራ አንድ ትልቅ ፕሮጀክት፣ ከሚዲያ ተቋም ጋር ብቻ የሚሰራ አንድ ትልቅ ፕሮጀክት ብለን ለመስራት ነው የምናስበው። አሁን እየገፋው ያለሁት እንደዛ አይነት ፕሮጀክት
ከኛ ጋር የነበረውን ማስቀጠል፣
አንድ ነገር እንጨምር እዚሁ ሀሳብ ላይ። እንግዲህ በሀገራችን በመንግስታዊ የሆኑም ያልሆኑም ድርጅቶች የሚሰሩ ከኪነ ጥበብም ጋር የተያያዙ በርካታ ነገሮች እንዳሉ እናውቃለን፣ እንሰማለን፣ አይተናልም። ህይወት ደግሞ እንደ ጸሐፊም አብረን ሀሳቡን እንድናነሳ
ሌላ ባርኔጣ ልታረጊ ነው።
አብዛኞቹ የሚሰሩት ስራዎች የሳቢነት ችግር አለባቸው ይባላል። ነውም ይባላልም ብቻም ሳይሆን ነው አይደለ?
ልክ ነው።
የመሳብ የገንዘብ የወጣባቸውን ያክል ገንዘብ ስራዎቻቸው ላይ አይታይም ይባላል። አንድ ይሄ ነው። ሁለተኛ ደግሞ የሚደርሱበትን ቦታ ሰዎች እንዲያዩት ተደርጎ የሚሰራበትም አካሄድ ላይ ችግር አለ የሚሉ ሰዎች አሉ። ምን ይመስልሻል?
Target audience ኡን ከማግኘት አንጻር።
ምንም ይሄን ልከላከለው የምችለው ነገር አይደለም። ችግር አለ፣ ግን ደግሞ በጣም ብዙ የተለወጡም ነገሮች አሉ። እውነቱን ለምን ቢያንስ በእኔ ድርጅት በህፃናት አድን ድርጅት ውስጥ የተለወጡ ነገሮች አሉ። የመጀመሪያው ነገር እንደኛ አይነት ሰዎች መቀጠር መጀመራቸው ይመስለኛል። ምክንያቱም ለጥበብ ቅርብ የሆነ ሰው ሁል ጊዜ ስራውንም ከዛ ጋር አስኪዶ ከአካባቢው ጋር ምንድን ነው የሚፈለገው መሳብ መስህብ እንዴት ሊኖረው ይችላል የሚለውንም ነገር ማሳወቅ ይቻላል። አሁን ለምሳሌ የኔን እኔ የምመራውን ቡድን ብነግራችሁ ሶስታችን ጸሐፊዎች ነን፣ የታተምን ጸሐፊዎች ነን። ስለዚህ ምን እንደሚያስፈልግ፣ ማህበረሰብ እንዴት ሊማር እንደሚችል፣ የሚዲያ ሚና ምን ያህል ከባድ እና ከፍተኛ እንደሆነ እናውቃለን። ስለዚህ ያንን መንገድ መጥረግ ጀምረናል ማለት ነው። በቂ ነው አይደለም፣ ገና ብዙ እንሰራለን። ግን ደግሞ እንደ የኛ ያሉ አንቺም የተሳተፍሽበት በጣም የሚያስደንቁ ነገሮች የተሰሩበትም አገር ነውና ገንዘቡን የማይመጥን የሚባልበት ነገር እንግዲህ አንዳንድ ጊዜ እሱ አስቸጋሪ ሊሆን ይችላል ለፍርድ። ምን ላይ ነው የወጣው ያ ገንዘብ አንድ ነገር ነው። ነገር ግን ተደራሽነት ያልሽው ለምሳሌ ትክክለኛው ቦታ ይደርሳሉ። አሁን እኛ መኪና የማይገባባቸው ቦታዎች ነው የምንሰራው በብዛት ማለት ነው። ብዙ ጊዜ አንድ ሩቅ ቦታ ስንሄድ ኢትዮጵያ ውስጥ የመጀመሪያዎቹ ድርጅቶች ነን። ብዙ ጊዜ እዛ የለም ማንም ሌላ የሚሰራ መንግስታዊ ያልሆነ ድርጅት የማናገኝበት ጊዜ ይበዛል እና እዛ ይዘን የምንሄድበት መልእክቱን ይዘን የምንሄድበት መንገድ ይጠፋናል አንዳንድ ጊዜ፣ ምክንያቱም ኤሌክትሪክ የለም፣ መብራት የለም። ስለዚህ እንዴት አድርገን ነው? ስለዚህ ቀጥታ ሰዎቹን ይዘን ቲያትር የምናሰራው ወይ ሙዚቃ የምናሰራው በዛ ምክንያት ነውና እንደ ሁኔታው እንደምንሄድበት ማህበረሰብ ነባራዊ ሁኔታውን አይተን ለማስተካከል እየሞከርን ነው። ግን እንግዲህ የእናንተም ሀሳብ እዚህ ላይ በነገራችን ላይ እናንተ እዛ ጋር ቁጭ ብላችሁ እኛ እዚህ ጋር ቁጭ ብለን ሳይሆን እናንተም ስለሚመለከታችሁ
አብረው ካልገፉት ማይገፋ ነገር ብዙ ነው።
ልክ ነው፣ ልክ ነው። ስለዚህ እሱንም እንፈልጋለን እኛ።
አዎ፣ ስለ ዓለም አቀፉ የህፃናት አድን ድርጅት ደግሞ ትንሽ ቆም እናድርግና ህይወት ምሻውን አግኝቶ የተወሰኑ ጥያቄዎችን ስለሷ አለማንሳት አይቻልም። ማህበራዊ ድረገጽ ላይ በጣም በርካታ ተከታዮች ካላቸው ሰዎች መካከል አንደኛዋ ነች። ሀሳቦችን ታሰፍራለች፣ ብዙ like ም ታገኛለች።
ይሸጣል፣ ትቸረችራለች።
እንዴት ነው? ምንድን ነው እየተጠቀምሽበት ያለው? ከዛ ባርቾስ ተነበበ ወይ? ተቀባይነቱ ምን ይመስል ነበር?
ፍቅፋቂ እስከዛ
አሁን ባርኔጣ ላውልቅ። ዛሬ የመጣሁት ያው የህፃናት አድን ድርጅትን ወክዬ ነው። ስለዚህ ብዙ እዚህ ውስጥ አንገባም፣ ምክንያቱም በቅርብ ሶስተኛ መጽሐፍ ስለሚወጣ የዛ ጊዜ እድለኛ ሆኜ ከጋበዛችሁኝ በደንብ ስለ ራሴም አወራለሁኝ። ሁለት መጽሐፍት ናቸው ያሉኝ እስካሁን። ባርቾ እንዳልከው የመጀመሪያ መጽሐፍ ነው። ከዛ በኋላ ፍቅፋቂ የሚል መጽሐፍ የዛሬ ዓመት አውጥቼ ነበር። ሁለቱም እግዚአብሔር ይመስገን በጣም በጥሩ ሁኔታ ተነበዋል ብዬ አስባለሁ። ሶስተኛው መጽሐፍ ከደረሰልን እንግዲህ ከተፈቀደ ከ2 ወር በኋላ ክረምት አይደለ፣ ክረምት ላይ ስለሚስማማ መጽሐፍ ጨዋታው ፈረሰ የሚል አዲስ መጽሐፍ ለማውጣት እየተንደረደርኩ ነው።
ይደርሳል።
ይሄኛው መጽሐፍ ለየት የሚያደርገው ከበፊቶቹ አጫጭር ልቦለዶች ብቻ ናቸው። በፊት ወግ እጽፍ ነበረ፣ የፖለቲካ ትንኮሳዎችም ነበሩት አንዳንዶቹ።
ወጋ ወጋ ነገር ነበር።
አሁን ግን የፍቅር ታሪኮች ብቻ ናቸው እነዚህና በጣም ረጅም ጊዜ ስለሆነ ነው እንደዚህ አይነት መጽሐፍ የጻፍኩት። ምክንያቱም አጫጭር ልቦለዶች ካነበባችሁ አልቆያችሁም የአጫጭር ልቦለዶች መጽሐፍ። ስለዚህ ወደዛ መመለስ አለብንና እንደዛ አይነት መጽሐፍ ደግሞ ላቅርብ ብዬ ነውና እዛ ነው ያለው። ሌላ ጊዜ
አንድ ነገር እንደዚቹ ጨዋታችንን ለመጠቅለል ርዕሶቹ እንግዲህ ርዕስ እንዴት እንደሚወጣ አላውቅም። እኔ ግን እናንተ የምትጽፉ ሰዎች ለምሳሌ ባሪቾ ህይወት ነው፣ ህይወት ራሱ አይደለም። ፍቅፋቂም እንደዚሁ የሰዎች ፍቅፋቂ ነው አይደለም። አሁን ደግሞ ጨዋታው ፈረሰ ደግሞ እሱም ደግሞ ሌላ ቀለም አለው። ርዕስ አወጣጥ ላይ ወዴት ወዴት እንዴት እንዴት ነው?
ርዕስ ሳወጣ እኔ በተቻለ መጠን ብዙዎቹ አጫጭር ታሪኮች ስለሆኑ ወጥ አይደለም የኔ ስራ፣ ብዙ ጊዜ አንድ ሙሉ ስራ ስለማይሆን መንፈሱን የመጽሐፉን መንፈስ የሚገልጸው ርዕስ የቱ ነው ብዬ ነው የማስበው። ለምሳሌ ባርቾ ስንል የኔ ታሪክ ነው ያው እንደምታዩት፣ ግን ከዛ በተጨማሪ ስለ ማንነት ነው አብዛኛው ጽሁፍ። ባርቾ ላይ ያሉት አጫጭር ወጎችም እንበላቸው ልቦለዶችም ስለ ማንነት የሚያወሩ ስለሆኑ ከቀለም ጋር የተያያዘ ማንነትን ስለሚያነሳ ማለት ነው። ፍቅፋቂ ላይ የተጎዱ ሴቶች ይበዙበታል በአጋጣሚ የፍቅፋቂ መጽሐፍ ላይና ራሷን የሰው ፍቅፋቂ ሆንኩኝ ብላ የምትገልጽ ገጸ ባህሪ ያመጣችው ቃል ነው። ስለዚህ እሷ ትገልጻቸዋለች ብዬ ስላሰብኩ ነው። ጨዋታው ፈረሰ ደግሞ እንዳልኳችሁ ሁሉም ታሪኮች የፍቅር ታሪኮች ናቸው። አብዛኞቹ ደግሞ የመለያየት ታሪኮች ስለሆኑ ያው ጨዋታው ፈረሰ ዳቦ ተቆረሰ አልነበር የምንለው እንደዛ ማለት ነው። ለዛ ነው።
አይ በጣም ደስ ይላል። በጣም ጥሩ ቆይታ ነው ያደረግነው። የዓለም አቀፉን የህፃናት አድን ድርጅት ምክንያት በማድረግ 100ኛ ዓመቱን እያከበረ ነው የሚገኘው። ህይወት ምሻውን እዚህ የጋበዝናት፣ ከዛም ስለ እሷ የተወሰኑ ነገር አንስተናል። ከልብ እናመሰግናለን አክብረሽን ስለመጣሽ።
እኔም በጣም አመሰግናለሁ። ለድርጅታችን ሰራተኞች በሙሉ መልካም የ100ኛ ዓመት ክብረ በዓል እንዲሆንላቸው እንድመኝ ፍቀዱልኝ።
በደንብ ፈቅደናል።
አመሰግናለሁ ካልኩ በኋላ።
እሺ።